እንግዲህ በሶስቱም ድህረ ገጽ ለመግባት ሞክሬያለሁ። የሰማይን አምላክ እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። መንፈስ ቅዱስ ጌታ እግዚአብሔር የተባረከ ይሁን። በቲክቶክ ላይ፣ በዩቲዩብ እና በፌስቡክ በተለያየ ምድር ጫፍ ሆናችሁ በዚህን ሰዓት ይህንን የ live አገልግሎት በመከታተል ላይ የምትገኙ ትውልደ ኢትዮጵያና እጅግ በጣም የምወዳችሁ የማከብራችሁ የተባረካችሁ ኤርትራውያን፣ ጸጋና ሰላም የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። ኢየሱስ ያድናል። እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እወዳለሁ። Already በዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ እህት፣ ወንድም፣ እናት፣ አባቶች በዚህ እንዳሉ አውቃለሁ። ሕማማት ደግሞ ስለሆነ እንኳን አደረሳችሁ ማለት እወዳለሁ። ጌታ ኢየሱስ የተባረከ ይሁን። ቪዲዮውን share share ቶሎ ቶሎ በማድረግ ሰዎችን invite እንድታደርጉና ደግሞ ብዙ ሰዎች የበረከቱ ተካፋይ እንዲሆኑ እድል እንድሰጧቸው በጌታ ፍቅር ይሄንን እላለሁ። አምላኬ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሆን። ዛሬ የመጣሁትኝ ስለ መለኮታዊ ፈውስ፣ እግዚአብሔር በሕይወታችን አዲስ ምዕራፍን ይከፍታል። የትኛውንም አሮጌ ነገር ጥለን የምንሻገርበት፣ በሕይወታችን፣ በትዳራችን፣ በኑሯችን፣ በልጆቻችን ሕይወት ላይ የተጣበቀውን ጨለማ ሁሉ የምናራግፍበት ምሽት ስለሆነ ጌታ ኢየሱስን እጅግ አድርጌ አመሰግናለሁ። የምትደውሉ ሰዎች በጌታ ፍቅር ትንሽ ታገሱ። ከመደወል ብትቆጠቡ መልካም ነው። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! ቲክቶክ ላይ ያላችሁ tap tap በማድረግ ቪዲዮን share አድርጉ። አዳዲስ ሰዎች ደግሞ follow በማድረግ ቤተሰብ እንድትሆኑ invite አደርጋችኋለሁ። በዩቲዩብ ላይ ያላችሁ ቤተሰቦቼ እናንተም ከ38 ሺህ በላይ ቤተሰብ ያለው የዩቲዩብ ቻናል አለ። እሱን ደግሞ follow በማድረግ ወይንም ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ቲክቶክ ላይ ከ40 ሺህ በላይ ቤተሰብ አለ። ፌስቡክ ላይ ከ171 ሺህ በላይ ቤተሰብ አለ። ስለ ሁሉ የሰማይ አምላክ እግዚአብሔር ክብሩን ይውሰድ። እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። መንፈስ ቅዱስ ጌታ እግዚአብሔር የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ! አሜን፣ አሜን፣ አሜን። ክብር ለመንፈስ ቅዱስ ይሁን። ዛሬ ብዙ ሰዎች ነፃ የሚወጡበት ምሽት ነው። ጤንነታቸው ነፃ የሚወጣበት፣ ቤታቸው ነፃ የሚወጣበት፣ ትዳራቸው፣ ልጆቻቸው ነፃ የሚወጡበት ምሽት ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። በ PC ነው የገባሁትኝ። እንግዲህ maybe PC ላይ በዩቲዩብ የምትከታተሉኝ ቤተሰቦቼ ትንሽ ጥራት ላይኖረው ይችላል። እነ ሀና እህቶቼ፣ ታደለች፣ ጌታ ኢየሱስ ዘመናችሁን ይባርክ። በጣም ብዙ ሰዎች እያየሁኝ ነው። ቪዲዮን share አድርጉት። ዛሬ ብዙ ሰዎችን ነፃ የሚያወጣ የልዑል እግዚአብሔር መንፈስ በጉባኤው መካከል በሙላት ይንቀሳቀሳል። በጣም ጥቂት የሚባል እግዚአብሔርን ቃል በፊታችሁ ገልጬ እናገራለሁ። መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል በመገኘት ያስደንቀናል። ብዙ ተአምራት ይሆናል። ቀንበር ይሰበራል፣ እስራቶች ይበጠሳሉ፣ የታመሙ ሰዎች ይፈወሳሉ። ሃሌሉያ! ኢየሱስ ያድናል። ፈውስ በክንፎቿ እንደሚል የእግዚአብሔር ቃል፣ እግዚአብሔር ይዋሽ ዘንድ ሰው አይደለም። ይሄ የተአምራት ጌታ የናዝሬቱ ኢየሱስ፣ ይሄ ስም ከስሞች ሁሉ በላይ ስለሆነ በዚህ ጉባኤ መካከል እንግዳን ነገር ያደርጋል። ጥቂት የእግዚአብሔርን ቃል በፊታችሁ ገልጬ ከተናገርኩ በኋላ ረጅሙን ሰዓት ለጸሎት ወስዳለሁ። እግዚአብሔር እድሉን ሰጥቶኝ በጣም ብዙ ሰዎች ዛሬ እድሉን አግኝተው ከኔ ጋር በ video call communicate አድርገው ነበረ። በዛ ደግሞ እግዚአብሔር ታላቅና እንግዳን ነገር በጉባኤው መካከል እያደረገ ነበረ። እግዚአብሔር በመገለጥ በትንቢት መንፈስ ብዙ ሰዎችን address ያደርግ ነበረ። አጋንንት በ video call ከሰዎች እየጮኸ ይወጣ ነበረ። ደግሞ ምስጢራት ይገለጡ ነበረ። ጌታ የፍኛችሁ እንዲሆን ከእናንተ የሚጠበቅ አንድ ነገር አለ። እሱ ደግሞ ምንድን ነው? እምነት ይባላል። ጳውሎስ ስለዚህ እምነት ሲናገር እንደዚህ አለ፣ አመንኩ ስለዚህም ተናገርኩ። አንዱ የእምነት መንፈስ ስላለን እንናገራለን። አሜን ነው ወይ? ኢየሱስ ያድናል። የናዝሬቱ ኢየሱስ እስካሁን በስሜ አንዳች ነገር አልለመናችሁ፣ በዛን ጊዜ ግን በስሜ አንዳች ነገር ትለምናላችሁ፣ አብ ስለ ስሜ እንዲከብር የምትለምኑትን ሁሉ ያደርግላችኋል ብሏል። እምነት ያለው ሰው ሾላውን ከዚህ ተነቅለህ ወደ ባህር ልብ ተወሰድ ቢለው ይሆንለታል። ምን ያለው ሰው? እምነት ያለው ሰው።
ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ ስለ ፈውስ ነው በፊታችሁ ገልጬ የምናገረው። እግዚአብሔር ስለ ፈውስ ስናገር የሆነ box ውስጥ እንዳትገቡ፣ ሰፋ ያለ እይታ ምልከታ እንዲኖራችሁ ፈልጋለሁ። ፈውስ ሁለንተናዊ ነው። ክብር ለመንፈስ ቅዱስ ይሁን። ፈውስ ሁለንተናዊ ነው። አጠገባችሁ ሰው ካለ ነካ አድርጉትና ፈውስ ሁለንተናዊ ነው በሉት። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ወደ ህይወታችን፣ ወደ ጓዳችን፣ ወደ ኑሯችን፣ ወደ እልፍኛችን፣ ወደ ልጆቻችን ህይወት ሲመጣ የእግዚአብሔር መለኮታዊ ፈውስ ፍጹም ስለሆነ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ፈውስ ሁለንተናዊ ነው ስል ዝም ብዬ አይደል። እግዚአብሔር ሲመጣ የሁለት ዓለም በሮቻችሁን ነው የሚከፍተው። የሁለት ዓለም ጨለማችሁ ነው የሚበራው። እግዚአብሔር ለስጋችሁ የሚያስፈልገውን ፈውስ ያደርጋል። እግዚአብሔር ደግሞ ለመንፈሳዊ ህይወታችሁ የሚያስፈልገውንም መለኮታዊ ፈውስ ያደርጋል። ምን ማለት ነው? ቤታችሁ ይፈውሳል፣ ትዳራችሁ ይፈውሳል፣ ልጆቻችሁ ይፈውሳሉ፣ ጤንነታችሁ ይፈወሳል። አልሰሩ ያሉ፣ አልንቀሳቀስ አልሰራ ያለ የትኛውም ኦርጋን በጌታ በኢየሱስ ስም ከሚለቀቀው መለኮታዊ ፈውስ የተነሳ በናዝሬቱ ጌታ በኢየሱስ ስም ሕያው መሆን ይጀምራል። አሜን ነው ወይ? መጽሐፍ እንደዚህ ይላል፣ ዓለምና መላው በክፉ እንደተያዘ እናውቃለን። አሜን አሜን። ከኔ ጋር ናችሁ? ዓለምና መላው ነው የሚለው፣ በክፉ እንደተያዘ እናውቃለን፣ እናውቃለን። ስለዚህ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ እርሱ የናዝሬቱ ኢየሱስ ተገለጠ። የማንን ስራ? የዲያብሎስን ስራ እንዲያፈርስ ማ ተገለጠ? ክርስቶስ ተገለጠ። ፌስቡክ ላይ ቤተሰቦቼ ቪዲዮን share አድርጉት። Thank you። ለ34 group share አድርጌያለሁ። Please በጣም ብዙ ሰው እንዲገባ እፈልጋለሁ። በተለይ የታመሙ ሰዎች፣ እስራት ላይ ያሉ፣ 0902፣ አንድ ጊዜ ቁጥር ያዙ፣ 0902 98 73 73። አጭር ደቂቃ ነው የምናገረው። 0902 98 73 73 ስልክ ቁጥር ያዙ። በዚህ ቁጥር ትደውላላችሁ። የትንቢት ጊዜ ይኖረናል። መንፈስ ቅዱስ ጌታ እግዚአብሔር በዚህ ጉባኤ መካከል ተአምራትን ያደርጋል። Thank you so much። Post የምታደርጉ እህት ወንድሞቼ፣ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። አሜን። ያ መቶ አለቃ እንደዚህ አለ፣ ቃል ብቻ ተናገር፣ ብላቴናው ምን ይላል? ይፈውሳል። ኢየሱስ ስለዚህ መቶ አለቃ እምነት ሲናገር በኢየሩሳሌም እንኳን እንዲህ አይነት እምነት ከቶ አላየሁም አለ። ስለዚህ ለሚያምኑ ሰዎች፣ የልባቸውን በር ለከፈቱ፣ መጽሐፍ እንደዚህ ይላል፣ እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ የሰራዊቱ ጌታ እግዚአብሔር ነው። እግዚአብሔር በቃሉ በኩል ነው ተአምራትን የሚያደርገው። እግዚአብሔር በቃሉ በኩል አልፎ ነው እንግዳን ነገር የሚያደርገው። ስለዚህ ዓለምና መላው በክፉ እንደተያዘ እናውቃለን። ክፉ ሁሉ ከክፉ ነው። አሁን በህይወታችሁ፣ በዙሪያችሁ፣ በስራ ቦታችሁ ላይ፣ በየትኛውም ጤንነታችሁ ላይ ያለ ጨለማ ሁሉ ምንጩ ጨለማ ነው። Okay፣ ከኔ ጋር ናችሁ? ምንጩ ጨለማ ነው። የትኛውም ተአምራት ደግሞ የቅባት ውጤት ነው። አሜን ነው ወይ? Prophecy ብንናገር የቅባት ውጤት ነው። ሰው ቢፈወስ የቅባት ውጤት ነው። ይህንን የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን ይላል። ሃሌሉያ። እንዳውም እስቲ አዲሱ መደበኛ ትርጉም እጃችሁ ላይ ካለ post እንድታደርጉ ትፈልጋለሁ። በጌታ ፍቅር ጠይቃችኋለሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል። የተቀባው የናዝሬቱ ኢየሱስ መልካም እያደረገ በሰፈር በመንደር ሁሉ እየዞረ በአጋንንት ደግሞ የተጠቁትን ነፃ እያወጣ ይዞር ነበር ይላል። ነፃ እያወጣ፣ okay። በትውልዱ ሁሉ ላይ፣ በህይወታቸው፣ በኑሯቸው፣ በትዳራቸው፣ በቢዝነሳቸው ላይ፣ በየትኛው እዚህ ምድር ላይ ባላቸው በጎ በሚባል social interaction ኣቸው ላይ ጨለማ ሁል ጊዜ ጨለማ ነው የሚያመጣው። የናዝሬቱ ኢየሱስ በዚህ ምድር ላይ መገለጡ ትልቁ ሚስጥር በሰዎች ህይወት ላይ የመናፍስቱ ዓለም መንግስት የገነባውን ህገወጥ የሆነ ግንባታ እያፈረሰ ትውልድን ነፃ ያወጣ ነበረ። ኢየሱስ ያድናል። ሃሌሉያ። ስለዚህ ዛሬ በዚህ ጉባኤ መካከል መንፈስ ቅዱስ ጌታ እግዚአብሔር በህይወታችን ሊከፍት ያለው አዲስ ምዕራፍ ስላለ የስብከቴ አርዕስት እንደዚህ ይላል። ብዙዎቻችሁን እግዚአብሔር በዚህ ምሽት ከመቃብር ስፍራ ይመልሳችኋል። ቤታችሁን፣ ትዳራችሁን፣ ኑሯችሁን፣ ልጆቻችሁን ከተቆረጠ፣ ካለቀ፣ ከተቆረጠ ከመቃብር ስፍራ እግዚአብሔር እንደ ቃሉ በጌታ በኢየሱስ ስም የሚመልስበት ምሽት ነው የሚሆነው። የተቆፈሩ መቃብሮች እንኳን ቢኖሩ አፋቸውን እንደከፈቱ ይቀራሉ። ሃሌሉያ። ከእናንተ ከዘራችሁ ወደዛ መቃብር የማይገባ እስከማይገኝ ድረስ እግዚአብሔር በዚህ ምሽት መለኮታዊ ተአምራትን በናዝሬቱ ጌታ በኢየሱስ ስም ያደርጋል። ፈውስ የልጆች እንጀራ ናት። ስለዚህ እግዚአብሔር አምላክ ሲፈውሳችሁ ፈውስ ሁለንተናዊ ስለሆነ የአንዳንዱን ጤንነት እግዚአብሔር ይፈውሳል። አልሰራ ያሉ ኦርጋኖች መስራት ይጀምራሉ። አልንቀሳቀስ ያሉ እግሮች መንቀሳቀስ ይጀምራሉ። አልሰራ ያለ ሳምባ፣ አልሰራ ያለ ጉበት፣ አልሰራ ያለ ኩላሊት new brand በሆነ በመለኮት ጣልቃ ገብነት በጌታ በኢየሱስ ስም አዲስ ልብ፣ አዲስ ኩላሊት የሚሰጣቸው ሰዎች አሉ። መንፈሳዊ ዓለም ላይ መንፈስ ቅዱስ ጌታ እግዚአብሔር ተአምራትን ያደርጋል። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። አሜን ነው ወይ? የሚያንገዳግድሽን ጽዋ እግዚአብሔር ከእጅሽ ላይ ይወስደዋል። ከትዳርሽ ላይ ይወስደዋል። ከልጆችሽ ላይ ይወስደዋል። የትኛውንም ቀንበር መንፈስ ቅዱስ ጌታ እግዚአብሔር በዚህ ምሽት ላይ እግዚአብሔር ይሰብረዋል። መጽሐፍ እንደዚህ ይላል፣ የምፈውስ እኔ አምላክ እግዚአብሔር ነኝ። በግብፃውያን ላይ ያመጣሁትን ቸነፈር በሽታ አላመጣብህም ይላል እግዚአብሔር ቃል ሲናገር። ስለዚህ አምላካችሁ እግዚአብሔር ፈዋሽ እንደሆነ ከእግዚአብሔር ቃል እጅግ በጣም በተረጋጋ መንፈስ ከእግዚአብሔር ቃል ጥቂት ነገር እናገርና አምነው ከኔ ጋር በእምነት ለሚጸልዩ ሰዎች እኔ ደግሞ እግዚአብሔር በሰጠኝ በነቢያት መንፈስ እጸልያለሁ፣ እተነብያለሁ። እግዚአብሔር ተአምራትን በጌታ በኢየሱስ ስም ያደርጋል። ሃሌሉያ። ሌቫኑካ ማሶብራኒያሎ ሳካባራቦያ ዘሄቤቤቤቤያ። ስልኬን እያበራሁት ነው። ስልኮቻችሁን ክፈቱ፣ መጽሐፍ ቅዱሳችሁን ግለጡ። የእግዚአብሔርን መለኮታዊ ይለመልማል። ንገሩት፣ ከጎናችሁ ያለውን ሰው ነካ አድርጉትና ይሄ ምሽት የምትለመልምበት ምሽት ነው በሉት። ያ የተቆረጠ እንኳን ዛፍ ከውሃ ሽታ የተነሳ እንደገና ሊያቆጠቁጥ ተስፋ አለው። አሜን። ይሄ ግዑዙ ይሁን በሚል ቃል የተሰራው ዛፍ ከውሃ ሽታ የተነሳ እንደገና እድል አግኝቶ ሊያቆጠቁጥ፣ ቅርንጫፍ ሊያወጣ፣ እንደገና ሊንዠረገግ፣ ፍሬ ሊሰጥ ተስፋ አለው። Okay፣ አንተ እኮ በእግዚአብሔር መዳፍ በእግዚአብሔር እጅ ተሰርተህ ከራሱ የሆነውን የህይወት እስትንፋስ የተካፈልክ ሰው ነህ። ተራ ሰው አይደለም። ተራ ሰው አይደለሽም። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ንገረው ከጎን ያለውን ሰው ትለመልማለህ በለው። ሃሌሉያ። ቤት ይለመልማል፣ ትዳር ይለመልም፣ ጤንነት ይለመልማል። አትጨነግፍም በል። ነገር አይቆም፣ አትያዝም፣ አትወሰንም፣ አትገደብም። ጠርምሰህ ትወጣለህ። ንገሩት፣ እንደ እግዚአብሔር ቃል እናገርብሃለሁ በሉት። የዋጠ በኢየሱስ ስም ይተፋሃል በሉት። በረከት ይተፋል። ሰላም፣ ሞገስ፣ ደስታ ለጻድቁ ሰው ነው የሚለው መጽሐፍ ሲናገር፣ መልካም ይሆንልሃል በሉት። እኛ በክርስቶስ ኢየሱስ አምነው በዳኑ፣ ከጨለማ ወደ ብርሃን ከሞት ወደ ህይወት በመጡ፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ የተደረጉ፣ አሮጌው ማንነታቸው ከመንገዳቸው ተወግዶ ከክርስቶስ ኢየሱስ ጋር በቀራንዮ መስቀል የተሰቀለላቸውን ሰዎች የመራገም right የለንም። ለበረከት እንጂ ለእርግማን አልተጠራንም። እናንተ ደግሞ የበረከቱ ተካፋይ ትሆኑ ዘንድ በክርስቶስ ኢየሱስ ዳግም ተወልዳችኋል። እግዚአብሔር አብ አባት አስበው በእውነት ቃል ወልዷችኋል። ኢየሱስ ያድናል። ይህ ራሳችሁ ላይ ስንፍና ቃል አትናገሩ። እግዚአብሔር ማንንም በክፉ አይፈትንም። ራሱ እግዚአብሔር በክፉ አይፈተንም። እግዚአብሔር ማንንም በክፉ አይፈትንም። ስለዚህ እየተፈተንኩ ነው፣ እግዚአብሔር check እያደረገኝ ነው፣ እየፈተነኝ ነው አትበሉ። ኢየሱስ ያድናል። ስለዚህ የትኛውም አሁን ህይወታችሁ ላይ የተጣበቀ ግን እናንተ የማትፈልጉት፣ ያደከማችሁ፣ ያሰለቻችሁ፣ ዘመናችሁን የበላ፣ ትዳራችሁን ያጨለመ፣ ልጆቻችሁን ከንቱ ያደረገ የትኛውም የተጣበቀ ነገር ካለ ልክ እንደ ሐዋርያ ሥራ ምዕራፍ 27 ሐዋርያው ቅዱስ ጳውሎስ በስብርባሪ ወደ መላጥያ ደሴት በደረሰ ጊዜ ከብርዱ የተነሳ እነዛ አረማውያን ቸርነት አድርገው የማያውቁ ሰዎች ቸርነት አድርገው ተቀበሉን ይላል መጽሐፍ ቅዱስ ሲናገር። ነገር ግን ከጥቂት ደቂቃ በኋላ ጭራሮ ለቅሞ ሰብስበው ወደ እሳቱ በጨመረ ጊዜ እፉኝቷ ተነስታ በእጁ ላይ ተጣበቀች ይላል። በእጁ ላይ ስትጣበቅ እነዛ ቸርነት ያደረጉ መላጥያ ደሴት ላይ የተቀበሏቸው አረማውያን ይህ ሰውዬ ምንም ከማዕበልና ወጀቡ ተርፎ ቢድንም ከእግዚአብሔር ቁጣ ግን ማምለጥ አልቻለም። ይህ ሰው የተረገመ ነው ብለው judge አረጉ። Judgmental spirit ያላቸው ሰዎች judge ማድረግ ብቻ አይደለም፣ ከአሁን ካሁን አብጦ ይፈነዳል፣ ይሞታል ብለው የሞቱን ቀጠሮ እነሱ ቀጥረው የሞቱን ሰዓት እየተጠባበቁ ሳለ ግን መጽሐፍ ስለ ሐዋርያው ቅዱስ ጳውሎስ ሲናገር የተጣበቀችበትን እፉኝት ወደ እሳቱ አራገፋት ይላል። ዛሬ የሚራገፍ ብዙ ነገር አለ። ቤታችሁ ላይ፣ ትዳራችሁ፣ ህይወታችሁ ላይ፣ ጤንነታችሁ ላይ፣ ልጆቻችሁ ህይወት ላይ፣ ስራ ገበታችሁ ላይ፣ አይምሯችሁ ላይ፣ ልባችሁ፣ ኩላሊት፣ ሳምባችሁ፣ ደማችሁ ስር ሰዶ የገባ ህገወጥ የሆነ፣ እግዚአብሔር ያላከበረው፣ ሰማይ እውቅና ያልሰጠው፣ ጳውሎስ እፉኝቷን እንዳራገፈ በዚህ ምሽት አራግፋችሁ ነፃ የምትወጡ በጣም ብዙ ሰዎች አላችሁ። እግዚአብሔር እንደዚህ ነው የሚላችሁ፣ ከመቃብር አፋፍ ትመለሳላችሁ። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። እግዚአብሔር አምላክ ያለቀ የተቆረጠን ነገር በህይወታችሁ፣ በኑሯችሁ፣ በትዳራችሁ ላይ የሚቀጥልበት ምሽት ይሆናል። እንደ ነቢይ እናገራለሁ። ይሄ እግዚአብሔር ቃል ሕያው ነው። መዝሙረ ዳዊት 107 ቁጥር 20። እባካችሁ በጌታ ፍቅር እንደው የቃሉ ይሄ right የሆነው ትርጉም እንዲገባችሁ ስለምፈልግ መዝሙረ ዳዊት 107 ቁጥር 20 ላይ ያለውን የእግዚአብሔርን ቃል አዲሱ መደበኛ ትርጉም ምን እንደሚል በጌታ ፍቅር ለምላችኋለሁ። Post አድርጉት እናንተ። ቃሉን ልኮ ፈወሳቸው ይልና ከመቃብርም አፋፍ መለሳቸው ይላል። ከመቃብር፣ አዲሱ መደበኛ ትርጉም ነው የምነግራችሁ። ቃሉን ልኮ ፈወሳቸው ካለ በኋላ ከመቃብርም አፋፍ፣ ካለቀ ከተቆረጠ በበሽታ፣ any sickness, the process of death፣ በህመም ምክንያት ወደ መቃብር ስፍራ እየሄደ ያለ somebody በዚህ ጉባኤ መካከል አለ። የአልጋ ቁራኛ ሆኖ አሁን አልጋ ላይ የሚሰማኝ የሚያደምጠኝ ሰው አለ። ዊልቸር ላይ የተቀመጠ ተስፋ የቆረጠ፣ በራሱ እንኳን ተስፋ የቆረጠ ሰው አለ። በራሷ ተስፋ የቆረጠች ሰው አለች። መጽሐፍ እንደዚህ ነው የሚለው፣ ቃሉን ልኮ ፈወሳቸው ከመቃብርም አፋፍ መለሳቸው ነው የሚለው። ዛሬ ከሚመጣው ከሚገለጠው ከመለኮት ቃል ሙላት የተነሳ ከመቃብር ስፍራ የሚመለሱ ሰዎች አሉ። የታወጀባቸው አዋጅ ሁሉ ከነሱ ላይ የሚሰበርላቸው፣ መቃብር የሚደፈንላቸው፣ እንባቸው የሚታበስላቸው፣ አሮጌ ካባ ከነሱ የሚወሰድላቸው፣ እግዚአብሔር እንባቸውን የሚያብስላቸው ሰዎች አሉ በዚህ ጉባኤ መካከል። ሃሌሉያ! ፈውስ ይሆናል፣ ተአምራት ይሆናል። እንባሽ ይታበሳል፣ እንባ ይታበሳል። ቀንበርሽ ይሰበራል፣ ቀንበር ይሰበራል። እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። ቃሉን ነው የምነግራችሁ። እግዚአብሔር ቃል ሕያው ስለሆነ ቃሉን ልኮ ፈወሳቸው፣ ከመቃብርም አፋፍ ነው የሚለው መለሳቸው ይላል። አንተ እነግርሃለሁ፣ ማርቆስ 16 ላይ እጃቸውን በድዌ ላይ ይጭናሉ። አየህ፣ የሚነድፍ እንኳን እባብ ቢሆን ይሳል፣ መርዝ ቢሆን ይጠጣሉ፣ አይጎዳቸውም ይላል። በአዲስ ቋንቋ ይናገራሉ። ማቴዎስ ወንጌል ምዕራፍ 10 ላይ ስልጣንን ሰጣቸው ነው የሚለው። የተሰጠ ስልጣን ዝም ብሎ ተራ ስልጣን አይደለም። የምትነቅለው ይነቀላል፣ የምትተክለው ይተክላል። No የምትለው ነገር አይገዛም። ቤትን አይገዛም፣ ቤትን አይገዛም፣ ቤትሽን አይገዛም፣ ትዳርን አይገዛም፣ ትዳርሽን አይገዛም፣ ልጆችን አይገዛም፣ ልጆችሽን አይገዛም፣ ቢዝነስን አይገዛም። ቢዝነስ እናንተ ያልፈቀዳችሁት ነገር በእናንተ ላይ የመጣበቅ right የለውም። የጠራ እግዚአብሔር የታመነ ስለሆነ ፈውስ የልጆች እንጀራ ናት። በመገረፉ ቁስል ተፈውሳችኋል። Already ፈውስ የተፈጸመ ያለቀ ነገር ነው። ይህንን ፈውስ ወስደህ ለግልህ የመጠቀም right አለ። ልጅ በመሆን ብቻ አባ ብለህ የምትጮህበትን የልጅነት መንፈስ ተካፍለሃል። ከአንዱ መንፈስ ጠጥተሃል። አንተ እንደ ሰነፍ ሰው አታጉረምርም። መሄጃ እንደጠፋው፣ ግራ እንደገባው፣ አምላክ እንደሌለው ሰው ቁጭ ብለህ አትቆስም። የጠራሽ እግዚአብሔር፣ የጠራ እግዚአብሔር የታመነ ስለሆነ እግዚአብሔር ቀንበርህን ይሰብረዋል። እግዚአብሔር ቀንበርሽን ይሰብረዋል። የዘመናት ቀንበር ከጫንቃሽ ይሰብራል። በተቃወምከው ጊዜ ቀንበሩ ከአንገትህ ይሰብራል። መቼ? ስትቃወመው። አትገዛኝም፣ right now ልቀቀኝና ሂድ። ቤቴን፣ ዘመኔን፣ ህይወቴን፣ ጤንነቴን፣ ከፍታዬን፣ ሳምባዬን፣ ጉበቴን፣ ጤንነቴን፣ ደሜን፣ አጥንቴን፣ ቆዳዬን ልቀቅ in Jesus' mighty name። የኢየሱስ ስም ከስሞች በላይ ነው። ይህ ስም ፈዋሽ ነው። እኔ ልንገርህ፣ በብሉይ ኪዳን ዘመን፣ በአሮጌው ዘመን ነው የምነግራችሁ። እስቲ አብርሃምን ተመልከቱት። እንደው ሌላውን ተዉት። አብርሃም ታሞ የአልጋ ቁራኛ ሆነ የሚል በመጽሐፍ ቅዱስ ጥቅልል አይታችሁ አንብባችሁ ታውቃላችሁ ወገኖቼ? አብርሃም ታሞ የሚል፣ ፈውስ ሁለንተናዊ ነው። አብርሃምን የጠራው እግዚአብሔር እንዴት አብርሃምን እንዳከበረው ተመልከቱ። አብርሃም ለመጣለት መለኮታዊ ድምፅ ምላሽ ሲሰጥ ከአገሩ ከዘመዶቹ፣ ከእናትና ከአባቱ ቤት እግዚአብሔር ወዳሳየው ምድር እግዚአብሔርን ታምኖ ወጣ። በዘመኑ ሁሉ አብርሃም prosper ያደረገ ግለሰብ ነበረ። Okay፣ ወደ ግራም ወደ ቀኝም፣ east, west, north, south የተትረፈረፈ በረከት ውስጥ የነበረ፣ በዘመኑ ሁሉ ገዢ፣ አንድ ብቻውን ሆኖ ነገስታቶች agreement ከሱ ጋር የሚያደርጉለት ሰው ነበር። አብርሃም ታሞ አልጋ ላይ ወደቀ፣ ተኛ። አብርሃም ጉበቱን ታመመ። አብርሃም በደም ውስጥ እኮ ካንሰር ነበረ የሚል አንብበሽ ታውቂያለሽ? በአሮጌው ዘመን አየህ፣ ፈውስ ሁለንተናዊ ነው። የአብርሃም ሕይወት በብሉይ ኪዳን ዘመን እንዴት የለመለመ እንደነበረ መጽሐፍ ቅዱስ ይነግርሻል። ሃሌሉያ! ኢየሱስ ያድናል። በአዲስ ኪዳን ደግሞ ፈውስ የልጆች እንጀራ ናት። ንገረው ከጎን ያለው ሰው፣ ነካ አርገውና አይጨልምብህም በለው። ዘመን እንደ ጥላ አያልፍም። ከነ ክብር ወደ መቃብር አትገባም። የጠራ እግዚአብሔር የታመነ ስለሆነ የተጣበቀብህን ነገር ሐዋርያው ቅዱስ ጳውሎስ እንዳራገፋት በዚህ ምሽት አራግፈህ ትወጣለህ በሉት። ያ በረከት ላይ የመጣ የተጣበቀ፣ ሰላም ላይ፣ ደስታ ላይ፣ ከፍታ ላይ፣ ሞገስ ላይ፣ እግዚአብሔር ያወራህ blessing ላይ የተጣበቀ አለ። አሊያም ደግሞ እግዚአብሔር ወደ አወራህ፣ እግዚአብሔር ወደ አወራሽ ወደዛ መዳረሻ እንዳትገሰግስ፣ እንዳትገሰግሺ ባንቺና በተስፋ ቃልሽ መካከል ጣልቃ የገባ የገዘፈ ተራራ የሆነ ነገር አለ። ግድ የለም። እግዚአብሔር አምላክ ዘሩባቤል እንደዚህ አለው፣ አንተ ተራራ በልጄ ዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። እግዚአብሔር አምላክ የትኛው ተራራ የሆነባችሁን ነገር ደልዳላ ሜዳ ያደርገዋል። እግዚአብሔር በቃ ሲል ሁሉ ነገር ያበቃል። እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። ስለ ፈውስ ነው እግዚአብሔር የተናገረኝ። ከመቃብር ስፍራ የሚመለሱ ሰዎች አሉ አለኝ ጌታ። ካለቀ ከተቆረጠ ነገር እንደገና እድሜ፣ ልክ እንደኔ ማለት ነው። Okay፣ ልክ እንደኔ ካለቀ ከተቆረጠ ከመቃብር ስፍራ፣ መጽሐፍ እንደዛ ነው የሚለው። ቃሉን ልኮ ፈወሳቸው፣ ከመቃብርም አፋፍ መለሳቸው። Already Prophet ጆሲን እግዚአብሔር ቃሉን ላከና ፈወሰው፣ ከመቃብር አፋፍ እግዚአብሔር መለሰው። አሜን፣ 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 አሜን። ቃሉን ልኮ የሚፈውስ፣ ከመቃብር ስፍራ የሚመልስ የሰማይ አምላክ እግዚአብሔር በዚህ ጉባኤ መካከል በሙላት እንዳለ በእምነት እነግራችኋለሁ። እግዚአብሔር ተአምራት የሚያደርግላቸው ሰዎች፣ እንደገና ዕድሜ የሚቀጥልላቸው፣ እግዚአብሔር እንባቸውን የሚያብስላቸው፣ የዘመናት ቀንበራቸውን እግዚአብሔር የሚሰብርላቸው ሰዎች በዚህ ጉባኤ መካከል አሉ። ቃሉን ነው የምናገር። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ፈዋሽ ነው። አሜን፣ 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 አሜን። ቃሉን አነባለሁ። መዝሙረ ዳዊት 107 ቁጥር 20 ላይ ያለውን ቃል በጌታ ፍቅር እየጠየኳችሁ ነው። Post አድርጉት። አዲሱ መደበኛ ትርጉምን እናንተ አስቀምጡት ለሰዎች እምነት እንዲሆን። ያ ቃሉን ልኮ ፈወሳቸው፣ ከመቃብርም አፋፍ መለሳቸው ይላል። ከመቃብር አፋፍ የሚመለሱ ሰዎች አሉ። ሆስፒታል ሄደው bad news የሰሙ ሰዎች፣ እግዚአብሔር አምላክ ምስክሬ ነው። መዝሙረ ዳዊት ቃሉን ልኮ ፈወሳቸው ከመቃብርም አፋፍ። Wow, thank you so much Heaven የሚል፣ Heaven Ministry የሚል፣ እግዚአብሔር ዘመናችሁን ይባርክ። Yes፣ ከምን? ከመቃብር አፋፍ፣ ከመቃብር አፋፍ። ለዚህ ነው መጽሐፍ ሲናገር ተጨንቃ ለነበረች ነፍስ ይልና ከእንግዲህ ወዲያ ጨለማ አይሆንም ይላል። ደስ ይለኛል። ከዛስ እግዚአብሔር ያለቀ የተቆረጠ ነገር እንደገና ይቀጥላል። ምን አይነት ጌታ ነው? ያለቀ የተቆረጠ፣ ያ አልዓዛርን ከመቃብር ያወጣ የናዝሬቱ ኢየሱስ ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው አዳናቸው። ይሄ 54 ትርጉሙ ነው። ይሄኛው አዲሱ መደበኛ ትርጉም ቃሉን ልኮ ፈወሳቸው ከመቃብርም አፋፍ መለሳቸው ነው የሚለው። ከመቃብር አፋፍ ነው የሚለው። ፈውስ የእናንተ right ነው። ፈውስን የመቀበል መብት አላችሁ። ፈውስ አትጨነግፉም። አልሰራ ያለ ኦርጋን አለ፣ አልሰራ ያለ ጉበት አለ፣ አልሰራ ያለ ኩላሊት አለ፣ አልሰራም ያለ ነርቭ አለ፣ አልሰራም ያለ ሳምባ አለ። እያንዳንዱ ነገሮቻችሁን እግዚአብሔር በጌታ በኢየሱስ ስም በዚህ ሰዓት የህይወትን መንፈስ ልኮ ተአምራትን ያደርግላችኋል። የትኛውም ቀንበር ከጫንቃችሁ ይሰበራል። እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። አዲሱ መደበኛ ትርጉም ቃሉን ላከ ፈወሳቸው፣ ከመቃብርም አፋፍ መለሳቸው ይላል። ከመቃብር አፋፍ ነው የሚለው። ከመቃብር አፋፍ አልሰራ ያለ ያንተ ያንቺ የትኛውም የሰውነት ክፍልሽ ከሚመጣው ከቃሉ ሙላት የተነሳ መንቀሳቀስ ይጀምራል። የህይወት መንፈስ ይገባበታል። እተነብያለሁ፣ እንደ እብድ አይምሮ እንደ ሳተ ነቢይ ተነብያለሁ። እግዚአብሔር አይኖቼን አብርቶታል። I am a prophet፣ እኔ ነብይ ነኝ።
ክብር ለመንፈስ ቅዱስ ሲሆን የምሰማውን የመለኮት ድምፅ ነው የምነግራችሁ። እግዚአብሔር በእናንተ ጉዳይ ዛሬ ጣልቃ ይገባል። ስለ ፈውስ ነው ጥቂት የምናገር። ይኸው በስልጣን ነው የምናገረው። ማቴዎስ ወንጌል ምዕራፍ 10 post አድርጉት ቁጥር 1። Okay፣ ስልጣንን ሰጣቸው ይላል። Already እኮ የተቀበልከው ስልጣን አለ። ለምጻምን ልታነጻ፣ እውሩ ልታበራ፣ ጎባጣ ልታቀና፣ የሞተ ልትቀሰቅስ፣ የተዘጋ ማህፀን ልትከፍት። ይኸውላችሁ ከእናንተ የሚጠበቅ ነገር አለ፣ ከእግዚአብሔር የሚጠበቅ ነገር አለ። ይኸው እግዚአብሔር ይዋሽ ዘንድ ሰው አይደለም። በመዟዟር ጥላ የሌለው ጌታ፣ ድንቅና ተአምራት የሚያደርግ፣ እምባን የሚያብሰው እሱ የሰማይ አምላክ እግዚአብሔር ከአንቺ የሚጠብቀው አንድ ነገር ነው። Okay፣ እናንተ ተናገሩ። መጽሐፍ እንዲህ ይላል፣ ቃሉን ይልና በድንቅና በተአምራት ያጸናላቸው ነበረ። Already ቃሉን የሚያጸናው የቃሉ ባለቤት ራሱ መለኮት የሆነው እግዚአብሔር ነው፣ ወይንም ስላሴ ነው፣ ወይ አማኑኤል ነው፣ መድኃኔ ዓለም የድንግል ማርያም ልጅ ክርስቶስ ኢየሱስ ነው። ከእናንተ የሚጠበቀው ነገር ክፉ ሁሉ ከክፉ እንደሆነ ተረድታችሁ በሕይወታችሁ የተጣበቀ ብዙ ክፉ ነገር አለ። ዕብራውያን ላይ እግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ትላንትና ዛሬ ይልና እስከ ለዘላለም ድረስ ሕያው ነው ይላል። የምታመልኩት አምላክ የሕያዋን አምላክ ነው። ሕያው ነው። የወጉት ዓይኖች ያዩታል፣ መቃብሮች ይከፈታል። ሙታንን ከመቃብር የሚቀሰቅስ የሕይወት መንፈስ ያለው፣ የትንሣኤ ጉልበት ያለው፣ መቃብሮችን ባዶ የሚያደርገው እርሱ የናዝሬቱ ኢየሱስ ከእናንተ ጋር። ኢየሱስ የተገለጠው የዲያብሎስን ስራ እንዲያፈርስ ነው፣ እንዲያፈርስ ነው። ስለዚህ በዚህ understanding ህይወታችሁ ላይ፣ ቤታችሁ ላይ፣ ትዳራችሁ ላይ፣ ልጆቻችሁ ህይወት ላይ የተጣበቀ ነገር ካለ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ተገልጧል። በዚህ understanding በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ስልጣንን ለሐዋርያቱ እንደሰጣቸው በአዲስ ኪዳን ሁላችንም ካህናቶች ነን። የናዝሬቱ ኢየሱስ ሊቀ ካህናችን ነው። ስለዚህ ካህን ደግሞ የመቅደስ አገልጋይ ነው። መቅደሱ የመንፈስ ቅዱስ ማደሪያ ነው። ይሄ መቅደስ በደም ዋጋ የተገዛ ነው። እዚህ መቅደስ ላይ የተጣበቀ፣ ሰማይ ያላከበረው፣ ሰማይ እውቅና ያልሰጠው፣ ወፍ ዘራሽ የሆነ፣ ያደገ የተንጀረገገ ነገር ካለ እሱን በማቴዎስ ወንጌል ምዕራፍ 10፣ በማርቆስ ምዕራፍ 16ም በአዲስ ቋንቋ እንድትናገር፣ እባብና ጊንጡን እንድትረጋግጥ፣ የሚጎዳ ነገር መርዝ እንኳን ብትጠጣ እንዳይጎዳ እንደ እግዚአብሔር ቃል ስልጣን ተሰጥቶሃል። ለምጻም ትፈውሳለህ፣ ዕውርን ታበራለህ፣ ጎባጣን ታቀናለህ፣ ሽባ ትተረትራለህ። አሁን እነዚህ ጨለማ የሚባሉ ነገሮች ሁሉ አንተ ላይ ተጣብቀው ከሆነ አንተ በስልጣን ትናገራለህ። አንተ የተናገርከውን ቃል ማ ያጸነዋል? መለኮት ቃሉን በድንቅና በተአምራት ያጸና ነበረ። ስለዚህ እናንተ የምትናገሩትን ቃል እግዚአብሔር ወይ ሰማይ ምን ያደርጋል? በድንቅና በተአምራት ያጸነዋል። ተፈውሳል ስል እግዚአብሔር ፈውስን በድንቅና በተአምራት ያጸናል። ተባርከሃል ስል እግዚአብሔር በረከትን በድንቅና በተአምራት ያጸናል። እግዚአብሔር በሕይወት የዘር ማንዘር curse ተነቀለ ስል እግዚአብሔር ቃሉን በድንቅና በተአምራት ምን ያደርጋል? ያጸናዋል ማለት ነው። እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ በምድር የምታስሩት የት? ሰማይ ቤት ታስሯል። በዚህ በምድር ላይ የምትፈቱት የት? በሰማይ ቤት የተፈታ ይሆናል። Okay። ስለዚህ በህይወታችን የምንነቅለው ነገር አለ፣ የሚተከል ነገር አለ፣ የምናፈርሰው አለ፣ የሚገነባ ነገር አለ። የትኛውም ህገወጥ የሆነ ነገር ስትነቅሉት ይነቀላል፣ ስታፈርሱት ይፈርሳል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ፈውስ እንዴት ያለቀ፣ ፍጹም ፈውስ እንዴት ያለቀ ነገር እንደሆነ ከእግዚአብሔር ቃል እንይ። ሁለተኛ ጴጥሮስ ምዕራፍ 2፣ የጴጥሮስ መልእክት ምዕራፍ 2 ቁጥር 24። ጴጥሮስ ምዕራፍ 2። Wow! ይሄ እግዚአብሔር ቃል እንዴት ድንቅ እንደሆነ ታዩላችሁ። Post አድርጉት። ምዕራፍ 2፣ ምዕራፍ 2፣ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን፣ እስኪ እናንተ post አድርጉት፣ እንዳልቸኩልባችሁ ቀስ ብዬ ልናገር። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ምናችንን? ኃጢአታችንን በምን? በእንጨት ላይ፣ በቀራንዮ መስቀል ላይ ኃጢአታችንን ምን አደረገ? ተሸከመ። ማ? የናዝሬቱ ኢየሱስ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ምን ብለን? ለኃጢአት ሞተን ለጽድቅ እንድንኖር ለበጎ ስራ እንድንኖር፣ ለመልካም ስራ እንድንኖር፣ እግዚአብሔር ለሚከብርበት ስራ እንድንኖር፣ ለጽድቅ እንድንኖር እርሱ ራሱ በስጋው፣ ክርስቶስ በምኑ? በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። ይሁን በመገረፉ ቁስል ትፈወሳላችሁ አይሉ። ትፈወሳላችሁ የሚለው ቃል ሂደት ነው፣ ሂደት ነው። ነገር ግን መጽሐፍ ቅዱስ ሲናገር በመገረፉ ቁስል ተፈወሳችሁ ይላል። ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። በመገረፉ ቁስል ተፈወሳችሁ። It's done። ተፈወሳችሁ ማለት ያለቀ፣ በአራት ነጥብ የተዘጋ የእግዚአብሔር ቃል ነው። እስቲ እባክህ ተናገር፣ ተፈውሻለሁ። I am free በል። ነፃ ወጥቻለሁ። እርግማን በእኔ ላይ አይሰራም። ጨለማ በእኔ ላይ አይሰራም። በሽታ በእኔ ላይ አይሰራም። የሳምባ በሽታ በእኔ ላይ አይሰራም። እርግማን በእኔ ላይ አይሰራም። የሟርት ቃል በእኔ ላይ አይሰራም። ሟርተኛይቱ በሕይወት ትኖር ዘንድ አትፍቀድ ይላል እግዚአብሔር ቃል። በጌታ በኢየሱስም ኩላሊቴ ተፈውሷል። ደሜ ተፈውሷል። ስኳር በሽታ ተፈውሷል። የደም ግፊት ተፈውሷል። አሜን፣ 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 አሜን ለሚል ሰው ይሁንለት እንደ እግዚአብሔር ቃል። Already ተፈውሳችኋል የሚለው it's done፣ ያለቀ ነው። እግዚአብሔር ቃል እንደሚነግራችሁ አይሰራም። ቤቴ ላይ አይሰራም። ትዳሬ ላይ፣ ልጆቼ ላይ፣ ሰላሜ ላይ፣ ከፍታዬ ላይ፣ በስጋዬ ላይ፣ በደሜ ላይ፣ በአጥንቴ ላይ፣ በነርቮቼ ላይ፣ በእያንዳንዱ የሰውነቴ organ system ላይ አይሰራም። ለምን? ተፈውሳችኋል። በመገረፉ ቁስል። እሱ ተገረፈና አንተ ተፈወስክ። እሱ ተሰቃየና አንተ ነፃ ወጣህ። እሱ ተዋረደና አንተ ከበርክ። እሱ ዝቅ ዝቅ አለና አንተ ከፍ ከፍ አልክ። አንተ ነፃ ወጣህ። እህቴ ነፃ ወጣሽ። የእግዚአብሔር ቃል እንደዛ ይላል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። በመገረፉ ቁስል ነው የሚለው። Wow! ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን ተሸከመ፣ እርግማናችንን ተሸከመ፣ ውርደታችንን ተሸከመ፣ ሞታችንን ተሸከመ። የእኛን ሞት እሱ በቀራንዮ መስቀል ላይ ያንን የመከራ ጽዋ ጠጣ። ጎኑን በጦር ተወጋ፣ የእሾህ አክሊል ደፋ። ጀርባውን ለገራፊዎች፣ ጸጉሩን ለጺም፣ ጺሙን ለጸጉር ነጪዎች አሳልፎ ሰጠ። ጎኑን በጦር ተወጋ፣ በእጆቹ ችንካር ገባበት፣ ደሙን አፈሰሰ፣ እሱ ተዋረደ። You see፣ የእግዚአብሔር ቃል እንደዛ ይላል። Okay፣ በኢሳያስ ላይ ልውሰዳችሁ። ኢሳያስ ላይ፣ መንፈስ ቅዱስ አከብራለሁ። ኢሳያስ አንድ ጊዜ ኢሳያስ ላይ ግቡ፣ 53 አንድ ጊዜ፣ ከዛ ልጸልይላችሁ ታምራት እግዚአብሔር እንዲያደርግ በሕይወታችሁ። ኢሳያስ፣ ትንቢተ ኢሳያስ 53፣ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ ያለችዋን ቃል አንብቧት። ቁጥር 5 እንደዚህ ይላል፣ እርሱ ግን ስለ መተላለፋችን ቆሰለ። የናዝሬቱ ኢየሱስ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ። በእርሱ ቁስል እኛ ተፈወስን። በእርሱ ቁስል እኛ ተፈወስን። ፈውስ የልጆች እንጀራ ናት። በእርሱ ድህነት እናንተ ባለጠጋ ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ። በአንድ ጎጆ ውስጥ ሁለት ድሃ አይኖርም። በአንድ ጎጆ ውስጥ ሁለት በሽተኛ አይኖርም። ኢየሱስ ያድናል። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። ኢሳይያስ፣ ትንቢተ ኢሳይያስ። Thank you, thank you የኔ ወዳጅ፣ ዘመንሽ ይባረክ። ቲክቶክ ላይ thank you so much። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 post አድርጉት እናንተ፣ post አድርጉት እናንተ። Wow! ከመቃብር ስፍራ የሚመለሱ ሰዎች አሉ። እግዚአብሔር በሕይወታቸው miracle የሚያደርግላቸው፣ ያለቀ የተቆረጠ ነገር እንደገና የሚቀጠልላቸው፣ እንባቸው የሚታበስ፣ ቀንበራቸው የሚሰበር፣ ውርደታቸው በክብር የሚቀየር፣ ዝርግፍ ጌጣችሁ የሆነው የናዝሬቱ ኢየሱስ በሕይወታችሁ አዲስ ምዕራፍ የሚከፍትበት ምሽት ነው።
Thank you። ቲክቶክ ላይ ያላችሁ ቤተሰቦች ዘመናችሁ ይባረክ። ፌስቡክ ላይ ያላችሁ፣ ዩቲዩብ ላይ ያላችሁ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ። Thank you so much ጽዮንዬ። አምላኬ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልግሽን ሁሉ በክርስቶስ ኢየሱስ ስም ይሙላብሽ። ይህ የነቢይ አፍ ነው። ይህ የእግዚአብሔር አፍ ነው። ኢየሱስ ያድናል። ከአፌ ቃል ጋር እግዚአብሔር ይሰራል። የእግዚአብሔር መለኮታዊ በረከት አሳዶ ያግኝሽ። በሮች ሁሉ በፊትሽ ይከፈቱ። ጽዮን እህቴ አሜን በይና ተቀበይ። በጌታ በኢየሱስ ስም ቀንበር ሁሉ ይሰበር። ዘር ውስጥ ያለ እርግማን ባንቺ ይሰበር። የነቢያት ቅባት ያግኝሽ። የትንቢት መንፈስ ያግኝሽ። የመገለጥ መንፈስ ያግኝሽ። የበቀል መንፈስ ያግኝሽ። የኃይል መንፈስ ያግኝሽ። በኢየሱስ ስም ባርኬሻለሁ። Yes, thank you so much። Gift የምትሰጡ እህት ወንድሞቼ፣ ወንድሙ የሚል አያለው profile። ጌታ ኢየሱስ ዘመንህን ይባርክ። ዘር ትውልድ ይባረክ። የረገጥከውን ውረስ። ራስ እንጂ ጅራት አትሆን፣ የበላይ እንጂ የበታች አትሆን። በዘመን ሁሉ ፍሬ ማፍራት ይሁንልህ። In Jesus' mighty name ባርኬሃለሁ። ማርቆስ 16። እናንተ post አድርጉ ቶሎ ቶሎ። ብዙ ሰው ይሄ የእግዚአብሔር መለኮታዊ ጉብኝት እንዲነካው ስለምፈልግ ነው። ማርቆስ፣ wow wow! ምን አይነት ስልጣን እንደተሰጣችሁ እናንተ ያልፈቀዳችሁት ነገር እናንተን የመግዛት right የለውም። Okay፣ የባርነትን ቀንበር እግዚአብሔር እንዴት ከእናንተ እንደሚሰብር በእግዚአብሔር ቃል ነው የምናገረው። ማርቆስ 16፣ ማርቆስ ተነብያለሁ። ትንሽ ታገሱኝ እሺ። Okay፣ እንደዚህ ቁጥር 17 ላይ ያለ ቃል ማርቆስ 16 17፣ ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ፣ number one፣ በስሜ አጋንንትን ያወጣሉ። Number one፣ በስሜ አጋንንትን ያወጣሉ። ሁለተኛ number two፣ በአዲስ ቋንቋ ይናገራሉ። ሶስተኛ እባቦችን ይይዛሉ። እባብ እኮ ተናዳፊ ነው። ክርስቶስን ያመነ ሰው እባብ ቢነድፈው እባቡ በእሱ ላይ ስልጣን እንደሌለው እግዚአብሔር ቃል ይናገራል። እባቦችን ይይዛሉ። ቁጥር 18፣ የሚገድል ነገር ቢጠጡ አይጎዳቸውም። ገዳይ ነው። የሚገድለው መርዝ ያለው ነገር somebody ቢጠጣው ሊሞት ይችላል። ዋስትና የለውም አለ መጽሐፍ ቅዱስ ሲናገር። በእኔ ግን በስሜ አምነው እኔን የተከተሉ ሰዎች የሚገድል ነገር ቢጠጡ ይልና ተው መግደል አይደለም፣ ጉዳት በእነሱ ህይወት ላይ አያመጣም። ይኸውላችሁ ክፉ ሁሉ ከክፉ ነው። ዓለምና መላው ሐዋርያው ዮሐንስ ሲናገር በክፉ እንደተያዘ እናውቃለን አለ። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ክርስቶስ ኢየሱስ ተገለጠ። ለምንድን ነው ክርስቶስ የተገለጠው? አነብላችኋለሁ ቃሉን፣ ሐዋርያ ሥራ ምዕራፍ 10:38 ላይ ያለ ቃል አነብላችኋለሁ። አሁን እንደዚህ ላይ የሚገድል ነገር ቢጠጡ አይጎዳቸውም። Okay፣ እጃቸውን በድዌ ላይ ይጭናሉ፣ እነርሱም ይድናሉ። እጅህን ትጭናለህ፣ ትድናል። እቤት የታመማለ እናት፣ አባት፣ እህት፣ ወንድም፣ ዘመድ አዝማድ፣ ጓደኛ፣ ወዳጅ፣ እጮኛ፣ ሚስት፣ የታመመ somebody በእናንተ አጠገብ አለ። መጽሐፍ እንደዚህ ይላል፣ እጃቸውን ይጭናሉ፣ እነርሱ የታመሙ ሰዎች ይድናሉ ነው የሚለው፣ ይፈወሳሉ። Okay። ምን አይነት ስልጣን እንደተሰጣችሁ ለእናንተ በማቴዎስ ወንጌል ምዕራፍ 10 ላይ እንግባ። Come on፣ ማቴዎስ 10 እንግባ። የተሰጣችሁን ስልጣን እወቁ። ማቴዎስ 10 ከቁጥር 1 ጀምሮ፣ 12ቱንም ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው፣ 12ቱን ደቀ መዛሙርቶች ወደ እርሱ ጠራቸውና እንዲያወጧቸው፣ አጋንንትን እንዲያንጫጩ፣ በአጋንንት የተያዙ ሰዎችን ነፃ እንዲያወጡ ማለት ነው። Okay፣ እንዲያወጧቸው፣ በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ እንዲፈውሱ ስልጣንን ሰጣቸው። በምን? በርኩሳን መናፍስት ላይ፣ በርኩሳን መናፍስት ላይ፣ በቀትር ጋኔን ላይ፣ በቃልቻ ላይ፣ በአዳልሞቲ ላይ፣ በወሰንጋላ፣ በጠቋር ላይ፣ በጨሌ መንፈስ ላይ፣ የአሩሲዋ እመቤት ተብላ በምትመለከው፣ ብዙ ዘራችሁን ወደ መቃብር ባስገቡ፣ spiritual husband ሆና በተገለጠችው ላይ፣ በባልና ሚስት መካከል ፍቅርን ባጠፋችው ላይ፣ ልጆቻችሁን drug addicted ባደረገችው የኤልዛቤል ግልሙትና መንፈስ ላይ ስልጣን ይላል። Okay፣ እስኪ እኔ ስልጣን አለኝ በሉ። አይ ስልጣን ሰጣቸው። ይኸውላችሁ 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው፣ ከገቡበት ስፍራ እንዲወጡ። አጋንንቶች ትዳር መሃል ገብተዋል፣ ልጆቻችሁ መሃል ገብተዋል፣ relationship ውስጥ ገብተዋል፣ በረከታችሁ ውስጥ ገብተዋል፣ ጤንነታችሁ ውስጥ ገብተዋል። እንዲወጡ ከገቡበት ከተሰገሰጉበት ርኩሳን መናፍስቶች የገቡበትን body ለቀው እስኪወጡ ድረስ ካሉበት ስፍራ እየጮሁ እየተንጫጩ እንደ እግዚአብሔር ቃል አጋንንትም በታላቅ ድምፅ እየጮሁ ከሰው ውስጥ ይወጡ ነበር ይላል መጽሐፍ ቅዱስ ሲናገር። በምን? በታላቅ ድምፅ ከገቡበት ስፍራ እየጮሁ እንደ እግዚአብሔር ቃል። ስለዚህ የናዝሬቱ ኢየሱስ ይህን ስልጣን ሰጣቸው። ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጣቸው በርኩሳን መናፍስት ላይ አንድ፣ በርኩሳን መናፍስት አንድ፣ ሁለተኛ ደዌንና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። ደዌንና ሕማምን ሁሉ እንዲፈውሱ ስልጣንን ሰጣቸው። ሐዋርያ ሥራ ምዕራፍ 10 ሂዱ። ሐዋርያ ሥራ፣ ዛሬ የእግዚአብሔር ቃል ወደ እናንተ በስልጣን እየመጣ ነው። ሐዋርያ ሥራ ምዕራፍ 10 ቁጥር 38 እግዚአብሔር የናዝሬቱ ኢየሱስን የቀባበትን ወይንም እንዴት በኃይል እንዴት እንደተሞላ፣ የተሞላው ኃይልን የተሞላበት ሚስጥሩ ምን እንደሆነ እግዚአብሔር ቃል ይናገራል። 38፣ 38፣ wow፣ 38። እግዚአብሔርም 38 ላይ፣ ሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር አብ አባት በምድር በስጋ የተገለጠውን የድንግል ማርያም ልጅ ክርስቶስ ኢየሱስን እዚህ ምድር ላይ በ33 ዓመት ቆይታ ውስጥ እግዚአብሔር እንዴት ድንቅና ተአምራት በልጁ በክርስቶስ ኢየሱስ እንዴት ሊሰራ በወደደ ጊዜ ምን ወደ ኢየሱስ ሕይወት እንዳመጣ እግዚአብሔር ቃል እንደዚህ ይላል፣ እንደዚህ ይላል 38፣ እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይል ቀባው። በመንፈስ ቅዱስ አንድ፣ ሁለተኛ በኃይል፣ በኃይል፣ እስቲ ኃይል በሉ። በኃይል ተቀብቻለሁ። የመንፈስ ቅዱስ ማደሪያ ነኝ። ክብሩ በእኔ ላይ አለ። እሳቱ በእኔ ላይ አለ። በጌታ በኢየሱስ ስም በአጋንንት የተገዙትን ነፃ እያወጣሁ፣ ድውያንን እየፈወስኩኝ፣ ቀንበርን እየሰበርኩኝ፣ መቅደሱን እያጠራሁ በዘመኔ ሁሉ እሄዳለሁ በሉ። ሃሌሉያ! ኢየሱስ ያድናል። በደንብ ስሙኝ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱም መልካም እያደረገ። Wow! የተቀባ ሰው ምንድን ነው የሚያደርገው? መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። መልካም እያደረገ ለማ የተገዙትን? ለዲያብሎስ የተገዙትን። ለዲያብሎስ የተገዛ ትዳር አለ። ለዲያብሎስ የተገዛ ጉበት አለ። ለዲያብሎስ የተገዛ ሳምባ አለ። ለዲያብሎስ የተገዛ ኩላሊት አለ። ለዲያብሎስ የተገዛ የማይሰራ ጨጓራ አለ። ለዲያብሎስ የተገዛ ማህፀን አለ። Already የናዝሬቱ ኢየሱስ ለዲያብሎስ የተገዙትን ነፃ እያወጣ። Wow! አዲሱ መደበኛ ትርጉም እንደዚህ ይላል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ካለ በኋላ እርሱም እግዚአብሔር ከእርሱ ጋር ስለነበረ፣ እርሱም የናዝሬቱ ኢየሱስ እግዚአብሔር ከእርሱ ጋር ስለነበረ በደረሰበት ሁሉ መልካም እያደረገ በዲያብሎስ ስልጣን ስር፣ በዲያብሎስ ስልጣን ስር የነበሩትን ሁሉ ፈወሰ። በዲያብሎስ ስልጣን ስር እግዚአብሔር ከእሱ ጋር ስለነበረ እርሱም የናዝሬቱ ኢየሱስ በዲያብሎስ ስልጣን ስር የነበሩትን ሁሉ ምን አደረገ? ፈወሰ ይላል። ፈወሰ። Wow wow! ምሳሌ ምዕራፍ 4 ቁጥር 20 ጨርሻለሁ። ምሳሌ ምዕራፍ 4። ምን አይነት ድንቅ ጌታ ነው! ስሙ የተባረከ ይሆን። ምሳሌ ምዕራፍ 4፣ wow፣ ቁጥር 20፣ ቁጥር 20። እናንተ post አድርጉት ይህን ቃል። ምሳሌ ምዕራፍ 4 ቁጥር 20 post አድርጉት። እሺ፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ልጄ ሆይ ንግግሬን አድምጥ፣ ወደ ምን? ወደ ቃሌ፣ ወደ ቃሌ። የእግዚአብሔር ቃል ተራ እንዳይመስላችሁ። ቃሉን ላከ ፈወሳቸው። አይ ቃሉን ልኮ ፈወሳቸው፣ ከመቃብርም አፋፍ መለሳቸው። ከመቃብር አፋፍ መመለስ ትፈልጋለህ? እንባ እንዲታበስ፣ ቀንበር እንዲሰበር መጽሐፍ እንደዚህ ይላል፣ እንደዚህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌ ጆሮህን አዘንብል። ከዓይንህ አታርቅ፣ በልብህ ውስጥ ጠብቃት። ለሚያገኟት ሕይወት ለስጋቸው፣ እስቲ ያስምሩበት፣ ለስጋቸው ሁሉ ፈውስ ነውና። የእግዚአብሔር ቃል ለስጋ ፈውስ ነው፣ ለስጋችሁ ፈውስ ነው። ቃሉን ስትሰሙ ቃሉ ለስጋችሁ ፈውስ ነው። የታመመ ኩላሊት ካለ በዚህ ቃል እየተፈወሰ ነው። የታመመ ሳምባ ካለ በዚህ ቃል እየተፈወሰ ነው። የታመመ ጉበት ካለ በዚህ ቃል እየተፈወሰ ነው። Okay፣ እኔ አላልኩም። እኔ Prophet ጆሲ የተሰጠኝን የመለኮትን ድምፅ ነው ወደ እናንተ ማመጣው። Okay፣ ልጄ ሆይ አለ፣ ልጄ ሆይ ንግግሬን አድምጥ አለ። እግዚአብሔር መጣና ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ወደ ቃሌ ጆሮህን ይኸውላችሁ፣ by the way ይሄ ትውልድ ከእግዚአብሔር ቃል ስለራቀ እኮ ነው ለወንበዴዎችና ለቀማኞች ተላልፎ የተሰጠው። Okay፣ በደንብ ስሙኝ። Okay፣ ትንቢተ ሰቆቃወ ኤርሚያስ ምዕራፍ 2 ቁጥር 14 ላይ እናንተ post አድርጉት ቃሉን፣ ለምን ወደ ልቤ እንደመጣ አላውቅም። ሰቆቃወ ኤርሚያስ ምዕራፍ 2 ቁጥር 14 ላይ የእግዚአብሔር ቃል ሲናገር ይላል፣ ነቢያቶችሽ ሁሉ ከንቱንና የማይረባን ራእይ አይተውልሻል፣ ምርኮሽን ይመልሱ ዘንድ በደልሽን አልገለጡምና። ለካ በደል ሲገለጥ ምርኮ ይመለሳል። ምን አለ ትበራላችሁ፣ ትጠረምሳላችሁ ብለው ደመናን በዱላ እንድንጎሰም ከሚያደርጉን የእውነት ቃል ነግረውን በቃሉ ያለ ፈውስ ቢያገኘን፣ ከነ እርግማናችን፣ ከነ በደላችን፣ ከነ መተላለፋችን፣ ከነ ኃጢአታችን አንተ ኃያል ጽኑ ሰው ከሚሉን ለምን በደላችንን ገልጠው በርኩሰት በአመፅ ውስጥ ነህ፣ ንስሐ ግባ፣ ተመለስ ብለው የክብር ዕቃ ለምን አያደርጉንም? Okay፣ ትውልዱ እንደ ቤሪያ ሰው የእግዚአብሔር ቃል በጥልቀት ስለሌለው፣ ቃሉን ስለማይመረምር ዝም ብሎ የመጣ ነፋስ ሁሉ ያፍገመገመ ይወስደዋል፣ ከግራ ከቀኝ ያላትመዋል። Okay፣ እንደ ይሳኮር ቤተሰብ ዘመንን ስለማይመረምር ትውልዱ፣ በእግዚአብሔር ቃል ላይ ሙላት ስለሌለው ትውልዱ ለሚመጣው ሁሉ ድምፅ ይወሰዳል፣ ይሸነፋል፣ ብርክ ይዘዋል፣ ይንበረከካል። ከዚህ ነገር የተነሳ ለእርድ ተላልፎ ይሰጣል። ነቢያቶቻችሁ ጭድ በሌለው ጭቃ ቤትን ይመርጋሉ አለ። የሚያሳዝነው ህዝቡ ሁሉ ይከተሏቸዋል፣ ካህናቶችም በእነዚህ እግር ስር ቁጭ ብለው ይገዙላቸዋል ይላል። Okay፣ ካህናት በጣም authority ያላቸው ናቸው። ትላልቅ አባቶች ማለት ነው። አባቶችን እስከ ማሳት ድረስ እንደዚህ ይሄ መዳረሻ የሌለው prophecy በመናገር የእግዚአብሔርን ሕዝብ ይመዘብሩታል። እግዚአብሔር ቃል ግን እንደዚህ ነው የሚለው፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም wow ጆሮህን አዘንብለው። ወደ ቃል የእግዚአብሔር ቃል ረሃብ ይግባባችሁ። ቃሉ ዝም ብሎ ቃል አይደለም። ቃሉ መድኃኒት ነው። ቃሉ ፈዋሽ ነው። እግዚአብሔር ወደ ቃሉ ይመልሰን። አሜን። ወደ እውነተኛ ቃሉ፣ ሕያው ወደሆነ ወደሚሰራ ሰራተኛ ወደሆነ ቃል። ያ መቶ አለቃ የዚህ ቃል ፍቺ ስለገባው ነው። ኢየሱስ በኢየሩሳሌም እንዲህ አይነት እምነት ያለው ሰው ኧረ እኔ ከቶ አላየሁም አለ። ኢየሱስ መሰከረለት። አባ ወደ ቤቴ ጣራ በታች ትገባ ዘንድ አይገባህም፣ ቃል ብቻ ተናገር፣ በቤቴ የታመመው ብላቴና ይፈወሳል አለ። ምን አይነት እምነት ነው በሰውየው ውስጥ የገባው ወገኖቼ? ምን አይነት የእምነት አርበኛ ነው ይህ ሰው? እንዴት አይነት understanding ቢኖረው ነው በእግዚአብሔር ቃል ላይ? Okay፣ የእግዚአብሔር ቃል ፈዋሽ ነው። ጎባጦችን ያቀናል፣ ዕውሮችን ያበራል፣ ሽባ ይተረትራል፣ ተራሮችን ደልዳላ ሜዳ ያደርጋል። ያ ተራሮችን እንደ ሰም ያቀልጣል፣ ምድረ በዳችሁን ያለመልማል፣ ሸለቆን ይሞላል። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ራሱ እግዚአብሔር ነው። በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበረ። ይህ ቃል ጸጋንና እውነትን ተሞልቶ በአንቺ ውስጥ፣ በአንተ ውስጥ፣ በእኔ ውስጥ ይህ ቃል አድሯል። ይህ ምስጢር የሆነ እግዚአብሔር ቃል ክርስቶስ ኢየሱስ ነው። ራሱ ቃሉ ክርስቶስ ነው። ቃል ነው ስጋ የሆነው። ቃል ነው ስጋ የሆነው። ቃል ነው ስጋ የለበሰው። ከዛ እግዚአብሔር ቃል እንደዚህ አለ፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌ ጆሮህን አዘንብል፣ ከዓይንህ እንዳታርቃት፣ በልብህ ውስጥ ጠብቃት። ለሚያገኟት፣ የእግዚአብሔርን ቃል ለሚያገኟት ሕይወት ናት። የእግዚአብሔር ቃል ሕይወት ነው አለ። ለሚያገኟት ሕይወት፣ ሕይወት ብቻ ሳይሆን ያውም እኮ የዘላለም ሕይወት፣ ዝም ብሎ ሕይወት አይደለም። የዘላለም የእግዚአብሔርን ቃል ለሚያገኙ ሰዎች የዘላለም ሕይወት ነው፣ ሕይወት ናት ካለ በኋላ ለስጋቸው ሁሉ ፈውስ ነውና አለ። ለዚህ ደግሞ ለሚታየው ስጋቸው ፈውስ ነው። ይሄ ፈውስ አይደለም። አይ ቃሉን አገኘሁትኝ፣ ቃሉ ሕይወት ሰጠኝ። የእግዚአብሔር ቃል የዘላለም ሕይወት።